አብርሽ እንግዲህ መልስ ሰጥቷል ስለ ሁሉም ነገር፣ ስለ ሩታም እንደዛም ስለ ኤርሜላዬ ማለት ነው ብዙ ነገር ተናግረዋል። እንግዲህ በዚህ ደግሞ በጣም የተናደዱ አሉ ማለት ነው። ስለ ኤርሜላ ስላመሰግናት ማለት ነው። እውነት ለመናገር ትልቅ ስራ ነው ሰራችሁ በነገራችን ላይ እና የተንጫጫችሁም አላችሁ፣ አይዟችሁ አይዟችሁ፣ መልካም መንጫጫት ዘመን ይሁንላችሁ ማለት ነው። ኤርሜላ ምን አረገች በእናታችሁ? ተው ግን እውነት ጥሩ አይደለም። ተዋ። አንደኛ የጥሉ መንስኤ እሱ አይደለችም። Anyways መጨረሻ ላይ እናገራለሁ። ስለዚህ እንግዲህ ስለ ሩታም አብርሽ ብዙ ነገር ተናግሯል። አገሪቱን ግን እስካሁን ብዙ ሰው በቪዲዮ ነው የገመተውና እሱ አልተናገረም። እንግዲህ challenge ሰጥቷል። እውነት ለመናገር እኔ መጨረሻ ነው የሰማሁት። መጀመሪያ ቢናገር ኖሮ ይጽፍ ነበረ ግምቴን። Anyways እንግዲህ አልገለጸም ማለት ነው። Challenge ሰጥቷችኋል። እንግዲህ ያገኛችሁ ትመልሳላችሁ ማለት ነው። እና ከሩታ ጋር ተለያይተናል ያለ ነው አብርሽዬ ማለት ነው። እስከ መጫኔ እኮ ግልጽ ያልሆነልኝ ማለት ነው አብርሽዬ ጥያቄ ነው። እስከ መጨረሻ ነው ተለያያችሁ ወይስ ተለያይታችሁ በጭራሽ ተለያይታችሁ በልጅ ብቻ ነው የምትገናኙ? እሱም ብቻ ግልጽ አልሆነልኝም። ተለያይተናል ግን እዛ አጠገባ ሁኜ ልጄን ባቅፍ ኖሮ ደስ ይለኛል። እሷም መውለጃ ደርሷል። ስለ እርግዝናም ብዙ ነገር ተናግሯል ማለት ነው። አብርሽ የእኛ ቪዲዮ ለካታ አለ። እግዚአብሔር ስጥልን። Share ብታረግ ደስ ይለናል በነገራችን ላይ። እና ሲጀምር እኮ ስለ ሩታ እኔ እውነት ስለ እርግዝና እኔ አልተናገርኩም፣ ግን ፎቶ ላይ ጥያቄ ፈጠረብኝ። ፎቶ ጥያቄ ምልክት አድርግ ያለኝ ብዙ ጥያቄ የፈጠረባቸው ልጆች አሉ። የሩታ እርግዝና ማለት ነው። አንዴ ከፍላል፣ አንዴ ዝቅላል፣ አንዴ የሆነ ጨርቅ ነው የሚመስለው። ይሄ ነው ጥያቄ የፈጠረብን በበኩሌ ማለት ነው ሲመልስና እውነት ካረገሰች ጥልባት ትዳርፍ ነበረ። ትዳር ውስጥ ስንኖር ደግሞ ብዙ ነገር ተችሎ ነው ብዬ ነው የማስበው። እኔ ትዳሩን ገብቼ ባላይ ማለት ነው ብዙ ፈተና ውስጥ ማለት ብዙ ነገር አሳልፋችሁ ነው በነገራችን ላይ ትዳራችሁ ማቆም የምችሉና በእርግጥ ሩታ ትጨቃጨቃለች። በተለይ ደግሞ ሚዲያ ላይ የምትናገሩ ነገር ከሷ አይጠበቅም። ለባሏ ክብር የላትም። በተለይ ደግሞ ከካሜራ ጀርባ እንኳን ክብር ቢኖራት ቪዲዮ ላይ የምታሳይ ነገር ያስጠላል። ለዛ ለዛ ነው ብዙ ጊዜ አስተያየት የሚሰጡ የነበረና anyways አብርሽ እንግዲህ ተናግሯል ማለት ነው። መከባበር ከሌለ መስማማት ከሌለ ትርጉም የለውም ብሏል ባጭሩ ማለት ነው። እኛም ይሄ ነበረ አስተያየት ስንሰጥ የነበረ ሩታ ማለት ነው። እንግዲህ መለያየታችሁ ወይም ደግሞ እንደዚህ ማለት ተራራቅ ማለት ተለያየም ማለት አይደለም። ሁለት አፍ ነው በነገራችን ላይ ጥያቄ ፈጥሮብኛል ማለት ነው ለኔ። እና እንግዲህ በ2 አመትም በ1 አመትም ሂጄ ማስተካከል ይችላሉ እያለ ነበረና እንደዛም ደግሞ ቤተሰብን እንግዲህ ይቅርታ ጠይቋል። እኔ እኮ በጣም የሚገርመኝ አብርሽ ለቤተሰብ ክብሩ እኮ በጣም ደስ ይላል። ለቤተሰብ ክብር አለው በጣም አስቡት። ለስራ ስለሄደ ብቻ አያችሁ አባቱን እናቱን ይቅርታ ጠየቀ በአደባባይ ማለት ነው። ደስ ይላል። ሩታ ግን ዛሬም በአደባባይ አሰድበሽ ይቅርታ አልጠየቅሽም። በዚህ አጋጣሚ ይሄም አነሳለሁ፣ ቤተሰብሽን በአንቺ ምክንያት ስለተሰደቡ እንኳን ወጥተሽ ይቅርታ አልጠየቅሽም። ብዙ ሰው ይቅርታ ከአንቺ ይጠብቃል። አሁንም አረፈደም፣ ቤተሰብሽ ይቅርታ ጠይቅ የኔ ውድ ማለት ነው። እና ስለ ኤርሜላ ስንመጣ ማለት ነው ኤርሜላ እንግዲህ እኔ ምንም ነገር እኔ እንጃ እኔ አስተዋይ እኮ ለዚህ ነው ወደድኳት። እውነት ደስ የምትል ልጅ ናት። እና እንግዲህ ማንም ያላሰበ ሩታ እንኳን አላሰበችም። ባሌ ምንም ቢሆን ብንጣላ እንዴት ትሆናለህ እንደዚህ የምትሄደው ብቻ ብላ እንግዲህ ምንም ያላረገችው ኤርሜላ ትላንትና መታ ማለት ነው። እንግዲህ ብሩኬ ማለት ነው ስንት ወጪ አውጥታ ምንድን ነው እንዲከተል አደረገችው ማለት ነው። ትልቅነት ነው በነገራችን ላይ የሚያሳየው ገባችሁ አይደለ? ትልቅነት ነው ማሰቡ ትልቅ ነው። እውነት ለመናገር ባታረግ ራሱ ማሰቧ ራሱ በቂ ነው ብዬ ነው የማስበው። እና በዚህ እሷ ስላመሰገናት ፎቶ ስለለጠፋት በጣም የተናደዳችሁ አላችሁ። እንዴ ሊያመሰግናት እኮ ነው የእውነት። በተለይ በህይወታችሁ ትልቅ ነገር ምን ትንሽም ይሁን ያደረገላችሁ በህይወታችሁ ማመስገን አለባችሁ ብዬ ነው የማስበው፣ እንደኔ ማለት ነው። አመስግኑ፣ አመስጋኙ ነው። ገባችሁ? ስለዚህ አመሰግናለሁ፣ እኔ ያላሰብኩትን አንቺ ስላደረግሽልኝ በጣም ደስተኛ ነኝ። አሁንም ትንሽም ቢሆን ከፍቶኛል፣ ግን አንቺ ይሄን ነገር ባታረጊ ከዚህ የበለጠ ይከፋኝ ነበር እያለ ነበረና አመሰገናት ማለት ነው። በጣም ደስ ብሎኛል። በነገራችን ላይ እኔ ደግሞ በቃ ክውን አልኩት፣ ፍቅር ፍቅር የጀመሩ መስሎኝ ክውን አልኩት። ጥላታቸው ክው በልዶቼ እውነት አስቡ ሩታ ምን እንደሚሰማት፣ ቢያንስ ከእሷ ጋር ህይወት ጀምራለሁ ቢል ሩታ ምን እንደሚሰማት አስባቸዋል። በዚህ ፍጥነት እንደዛ ነበር ያሰብኩት። Anyways አመሰገናት። ስለ ሩታም እንግዲህ አብረን ተስማምተን መቀጠል ባንችል ራሱ ልጃችን በስነ ስርዓት ማሳደግ እንችላለን። እንደዛም ደግሞ ሩታ ሁሌ ከጎና ነኝ አለ። በነገራችን ላይ አብርሽ ለምንም ጣጣ የለውም። እኔ በጣም የምኮራበት ለምንድነው ታውቃላችሁ? አብዛኛ ሰው ግን ለብር ነው ለብር ነው። ብር የሚጠላ የለም። ይስራ፣ ወጣት አይደለ? ይስራ። በወጣትነት ዘመን ይስራ። የእውነት ዋሸ ምን አለም ይስራ። በቃ አለቀ። ምንም ይሄ እንዴ ድንጋይ የሚያሞቁ ወጣቶች አሉ። ምን ሆናችሁ ነው? ተቀምጦ ማለት ነው መስራት እያቻሉ። ስለዚህ ይስራ። ሩታም ሰላም ትሆንልን። እኛ የእሷ መጥፎ አንፈልግም። በሰላም ትገላግልን። አለቀ። በተረፈ ግን እናመሰግናለን፣ ወዳችኋለን። ግን ስለተለያያችሁ በጣም አዝኛለሁ።